የአህያዋ ታሪክ። በአንድ ወቅት አንድ ገበሬ አህያው ጉድጓድ ውስጥ ትገባበታለች። ጉድጓዱ ጥልቅ ከመሆኑ የተነሳ አህያዋ ለመውጣት በእጅጉ ተቸገረች። በጣምም መጮህ ጀመረች። ባለቤቱም እሷን ለማውጣት ብርቱ ሙከራ እያደረገ አልተሳካለትም። አህያዋ አርጅታለችና እዚያው ጉድጓድ ውስጥ ሊቀብራት አሰበ። ጎረቤቶቹንም ጠራና ጉድጓዱን በአፈር መሙላት ጀመረ። አህያዋ ይህንን ስትመለከት እየቀበራት መሆኑን ተረዳችና እጅጉን አዘነች። ይሁን እንጂ አፈር በተደፋባት ቁጥር አህያዋ አንድ ነገር ታደርግ ነበር። አፈሩን እያራገፈች ከአፈሩ ውስጥ ብቅ ትል ነበር። በተደጋጋሚ በተደፋው አፈር ላይ መቆም ትጀምራለች። በሂደት በአፈሩ ላይ በቆመች ቁጥር ከነበረችበት ጉድጓድ ከፍ እያለች በመጨረሻም ከጉድጓዱ ውስጥ ሙሉ በሙሉ መውጣት ቻለች። በሚገርም ሁኔታ አህያዋን ሊቀብሯት የሞከሩት ሰዎች ሁሉ በአህያዋ አወጣጥ በእጅጉ ተደነቁ። የአህያዋ ታሪክ ሁላችንንም ይመለከተናል። የሚጫንብንን አፈር በየጊዜው የሚያጋጥሙንና ዝም ብንላቸው በመጨረሻ ሊቀብሩን የሚችሉ ችግሮች ወይም መሰናክሎች ናቸው። አፈሩን የሚጭኑት ሰዎች በዙሪያችን ያሉ ሰዎች፣ ነገሮች፣ በሕይወታችን ላይ ተጽዕኖ የሚፈጥሩብን አዳዲስ ለውጦች እንዲሁም የራሳችን አፍራሽ ስሜቶች ሊሆኑ ይችላሉ። ጉድጓዱ ደግሞ አሁን ያለንበት ግራ የተጋባንበት፣ ተስፋ ቢስ የሆንበት፣ መላ ያጣንበት ሕይወት ወይም ገጠመኝ ሊሆን ይችላል። በእርግጥም እኛ ሰዎች በጤናችን፣ በኢኮኖሚ ሕይወታችን፣ በትዳርና ፍቅር ሕይወታችን በተለያየ አጋጣሚ ልክ እንደ አህያዋ ጉድጓድ ውስጥ የመግባት ዕድላችን ቀላል የሚባል አይደለም። ይሁን እንጂ ጠንካሮች እንደ ጠንካራው አህያ ከገቡበት ጉድጓድ ውስጥ መውጣት ሲችሉ፣ አንዳንዶቹ በዚያው ተቀብረው ቀርተዋል። በሕይወታችን ውስጥ ያለው አማራጭ ወደ ላይ መውጣት አሊያም ደግሞ ወደ ታች ወርዶ ከጥልቅ ጉድጓድ ውስጥ ተቀብሮ መቅረት ብቻ ነው። ልክ እንደ አህያዋ የሚጫንባትን አፈር እየረገጠች ወደ ላይ ከፍ እንዳለችው ሁሉ እኛም በየጊዜው የሚያጋጥሙንን ችግሮች እንደ ድጋፍ እየተጠቀምን በጥንካሬ ወደ ላይ መነሳት ያስፈልገናል። ከጥልቁ ጉድጓድ ውስጥ ለመውጣት የምንችለው ለመውጣት የምናደርገውን ጥረት ባለማቆም ብቻ ነው። ምንጊዜም በጠንካራ ውስጣዊ ቁርጠኝነትና እምነት ችግሮችን እንደ መወጣጫ ደረጃ በመጠቀም ከታች ወደ ላይ እንጓዝ። እያንዳንዱን ችግር እንደ መሰላል ከተጠቀምክበት ከስኬት ጫፍ ትደርሳለህ። ውድ የቻናሌ ቤተሰቦች፣ መልእክቱ አስተማሪ ሆኖ ካገኛችሁት ሌሎች ይማሩበት ዘንድ like፣ share፣ comment እና subscribe በማድረግ ቤተሰብ ይሁኑ እላለሁኝ። አመሰግናለሁ።